አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሰላም ለእናንተ ይሁን ውድ የክርስቶስ ቤተሰቦች፣ እንደምን ሰነበታችሁ? እንኳን ለየካቲት 16 ኪዳነ ምሕረት ዓመታዊ ክብረ በዓል በሰላም በፍቅር በአንድነት አደረሶት አደረሰን እያለን እነሆ ከመንበረ ሕይወት መድኃኔዓለም ዘኩዌት የኪነ ጥበብ ክፍል በዓሉን በማስመልከት ልዩ መንፈሳዊ ጭውውት ይዞ ቀርበዋል። የጭውውቱ ርዕስ የቃል ኪዳኗ እመቤት። እንድትከታተሉን በትህትና በአክብሮት እንጠይቃለን።
ያለሽ ልዩ ክብር እመቤት በሰማይ በምድር አቁራሪተ መዓት መራጌ ጸሎት ሲነግሩኝ ሰሚ ነሽ ኪዳነ ምሕረት።
የቃል ኪዳኗ እመቤት ክፍል 2 እነሆ። አዘጋጅ አስቴር አጸደ ማርያም፣ አቀናባሪ አስቴር ወለተ ሚካኤል፣ ተዋንያን ወሰን እንደ በረከት፣ በሻዶ እንደ አዲስ፣ ምስጋናው እንደ ቃለ አብ፣ ፋንታናሽ እንደ መካዲ፣ ገነት እንደ ብርቱካን፣ ሻምሮ እንደ ደረጀ፣ አበባ እንደ አይናለም፣ አስቴር እንደ ስመኝ በመሆን ነው። የቃል ኪዳኗ እመቤት። መልካም ቆይታ ይሁንላችሁ። ክፍል 2።
ልዩ ክብር እመቤት በሰማይ በምድር አቁራሪተ መዓት መራጌ ጸሎት ሲነግሩኝ ሰሚ ነሽ ኪዳነ ምሕረት።
ኋላ ግን ሕግን በመጣሱ ምክንያት ቃል ኪዳኑን ስላፈረሰ የሞት ሞት ተፈረደበት። በዚህም እያዘነ ፈጣሪውን ይቅርታ ቢጠይቅ ከ5 ቀን ተኩል በኋላ ከልጅ ልጁ ተወልዶ እንደሚያድነው የምሕረት ተስፋንም ሰጠው። ዘመኑም ሲደርስ የአዳም ተስፋ ከሆነች ከቅድስተ ቅዱሳን ከድንግል ማርያም እግዚአብሔር ወልድ በቤተልሔም ተወለደ፣ ዓለሙንም ሁሉ አዳነ። ክብር ይግባው።
የእውነት ይሄን ሁሉ አላውቅም ነበረ። ወይ ሰው መሆኔ ይገርማል። እሺ ኪዳነ ኖህስ?
ጸጋውን ያብዛልሽ እህታችን፣ አይዞሽ። ጥያቄ የሚፈጠርብሽን ሁሉ ጠይቂ፣ ከቻለን እንመልሳለን። ኪዳነ ኖህ ኃጢአታቸው እጅግ በበዛና በረከሱ ሰዎች መካከል የነበረ ንጹሕና ጻድቅ የነበረ ሰው ነው። ፍጥረቱ በሙሉ ቢበደሉም እግዚአብሔርም ሰውን በመፍጠሩ ቢጸጸትም ሰብአ ከተመመለስ ባለመቻላቸው አምላካዊ ፍርዱን ግን አልተወም። ምድርንም በንፍር ውሃ አጠፋት። ዘፍጥረት ምዕራፍ 6 ቁጥር 18።
በእውነት ለሁላችሁም ቃለ ሕይወት ያሰማልን። ጻድቁ ኖህ ግን 8 ነፍስ ይዞ ከመዓቱ ቢያተርፈው ለእግዚአብሔር መሠዊያ ሠራ፣ መስዋዕትነትን አቀረበ። እግዚአብሔርም የኖህን መስዋዕትነት በመቀበል ቃል ኪዳንን ፈጸመ። ውሉም ቃል ኪዳኔን ለእናንተ አቆማለሁ፣ ቀስቲቱንም በደመና እንሆናለች፣ በሕያው ነፍስ መካከል ያለው የዘላለም ቃል ለማሰብ አያታለሁ። ዘፍጥረት ምዕራፍ 9 ቁጥር 8 እስከ 17። ምድሪቱንም ዳግመኛ በንፍር ውሃ እንደማያጠፋት በስሙ ማለለት። ይህም እስከ ዘላለም ጸንቶ ይኖራል።
ኪዳነ አብርሃምም አለ አይደል?
አብርሃም አባታችን ከሚኖርበት ሀገሩ ቤተሰቡን ትቶ እንዲወጣ እግዚአብሔርን ቢታዘዝ እርሱም ፈቃደኛ በመሆን ወደማያውቀው ሀገር ሲሰደድ በልቡ የታመነውን አምላኩን ተቀበለው። የተስፋ ቃል ኪዳንም ይዞ ነበር። የቃል ኪዳኑም ምልክቱ ከኔና እናንተ ወንድ ሁሉ ይገረዝ፣ ቁልፊታቸውንም ስጋ ትገርዛላችሁ፣ በእኔና በእናንተ መካከል ያለው ቃል ኪዳን ምልክት ይሆናል፣ ቃል ኪዳኔም በስጋችሁ የዘላለም ቃል ኪዳን ይሆናል በማለት አብርሃምን ከወገኖች ጋር የእግዚአብሔር ሕዝብ ለእርስቱ የተለየ የተመረጠ እንደሆኑ አድርጓል።
ስለ ኪዳነ ሙሴ አስተምረን እስኪ፣ በረከት ጸጋውን ያብዛልህ።
እሺ፣ እግዚአብሔር ይርዳኝ። ኪዳነ ሙሴ። ይህ ኪዳን ለሊቀ ነቢያት ሙሴ የተሰጠ ሲሆን ሕዝቡ ትእዛዝ እግዚአብሔር እንዲጠብቁና ከእርሱ ሌላ አምላክ እንዳያመልኩ መመሪያ የሆናቸው ዘንድ በነቢዩ አማካኝነት የመጀመሪያዊቱን ጽላት በመስጠት ቃል ኪዳኑን አጽንቷል።
ለሁላችሁም ቃለ ሕይወትን ያሰማልን። እኔም ላግዝህ ወንድሜ በረከት። ይህም ለዓለም ስርዓት ሆኖ ይኖራል። ሕዝቡም ታቦተ ጽዮንን ባከበሯት ጊዜ በረከተ እግዚአብሔር ይበዛላቸው ነበር። የኪዳኑ ምልክት ታቦተ ጽዮን ነበረች። ለእስራኤልም ዘነፍስ ክርስቲያኖችም ምሕረት የምታሰጥ አማናዊ ታቦት ዘዶር ድንግል ማርያም ከእግዚአብሔር ዘንድ ያገኘናት የቃል ኪዳን ምልክታችን ኪዳነ ምሕረት ናት። ኦሪት ዘጸአት ምዕራፍ 24 ከቁጥር 1 እስከ 20 ያንብቡት።
ወይኔ የኔ ብሎ ሰንበት ተማሪ ዝም ብዬ ነበር ማለት ነው እንደ ውሃ ቀጂ የምመላለሰው። ስለ ኪዳነ ዳዊት አስረዱኝ።
በጣም ጥሩ ጥያቄ። እሺ፣ ይህ ኪዳን በብሉይ ኪዳን ከተፈጸሙት አብያተ ኪዳናት አንዱ ሲሆን ከእረኝነት አንስቶ የመረጠው እግዚአብሔር በታናሽነቱ ሕዝበ እስራኤልን ይመራ ዘንድ የመረጠው ብትር መንግስቱንም ከቤቱ ለዘላለም እንደማያጠፋ ቃል ኪዳን ገብቶለታል። መዝሙረኛ ዳዊት 131 ከቁጥር 11 እስከ 13። ትእዛዙንም ለሚጠብቁት በሙሉ ማላዋነስም ሲፈላቸው እንደሚኖር አረጋግጦለታል።
የዚህ መሐላ ምልክቱ በትረ መንግስት ሲሆን የይሁዳ አንበሳ ክርስቶስ የዳዊት ዘር ከሆነች ከቅድስት ድንግል ማርያም ተወልዶ በእስራኤል ዘነፍስ ለመንገሱ ምሳሌ ነው። ዳዊት በመናገሻ ከተማ በጽዮን እንደነገሰባት የዓለም ንጉሥ ክርስቶስም በመናገሻ ከተማው በደብረ ጽዮን በቅድስት ድንግል ማርያም ማኅፀን ለመንገሱ ምሳሌ ነው። እንግዲህ ከላይ የተመለከትናቸው ኪዳናት በሙሉ የእግዚአብሔር ምሕረት የተገለጠባቸው፣ የቅዱሳኑ ጸጋ የታየባቸው፣ ድህነተ ሥጋን ብቻ ያሰጡ የነበሩ ቃል ኪዳናት ነበሩ።
ምክንያቱም እነሱ ያለ እኛ ፍጹማን የሆኑ ዘንድ አይችሉምና እንዳለ ቅዱስ ጳውሎስ በመልእክቱ አማናዊና እውነተኛው ኪዳን ሲደረስ የአባቶችን ተስፋ ይፈጸም ዘንድ ጠላቶቹ ሳለን ወዳጆቹ እያደረገን ዘንድ የጥልን ግድግዳ አፍርሶ የምሕረትን ጸጋ አብዛልን። በከበረ ደሙ ፈሳሽነት ሕይወትን አዳልን። ዳግማዊ አዳም ክርስቶስም ከዳግማዊት ሔዋን ከኪዳነ ምሕረት ተወልዶ ሰላማችንን አዋጀልን፣ ፍኖተ ጽድቅንም አቅናልን። ጠፍተን እንዳንቀርም ለርስቷ የመረጣቸው የወደዳቸው የከበራቸውን ያጸደቃቸውን ቅዱሳንን ለእኛ ተስፋ እንዲሆኑ የማይጠፋ መሐልንም ሰጣቸው።
የቀደሙት አባቶቻችን ልባቸው ማረፊያ ትሆን ዘንድ ወልድ በተለየ አካሉ ማደሪያው ያደረጋት መቅደስ፣ ሰሎሞን የአዳም ተስፋው፣ የኖህ መርከቡ፣ የአብርሃም ድንኳን፣ የሙሴ ጽላት፣ የዳዊትን በገና፣ የኢሳይያስ ድንግል ታቦት ዘዶር ድንግል ማርያም የምሕረት ቃል ኪዳን የካቲት 16 ቀን ተቀብላለች። ይህንም ቃል ኪዳን የተለየ ምሕረት ቃል ኪዳን ነው።
ከፍጡራን መካከል እንደ እርሷ የተለየ ቃል ኪዳን የተቀበለ የለም፣ ወደፊትም አይኖርም። እርሷ ከሁሉም ተለይታ የከበረች ምልዕተ ጸጋ ስለሆነች የቅዱሳን ጸሎት ሁሉ ታሳርጋለች። በተሰጣት ጸጋ ለዘላለም ስታማልድ ስታስምር ትኖራለች። በዚህም መሰረት ኪዳነ ምሕረት ድንግል ማርያም ከልጇ ከወዳጇ ከኢየሱስ ክርስቶስ በመካነ ጎልጎታ በተቀበለችው የምሕረት ቃል ኪዳን ከተፈጸመላቸው ተስፈኞች መካከል አንዱ ስምዖን የሚባል ደግ ሰው ነበር።
አባቶች ሲያስተምሩ ከሰማሁት ከበላኤ ሰብእ ስምዖን ትንሹን ልንገራችሁ፣ እናንተም አዳምጡኝ።
እንግዳ ተቀባይ ስለነበረ በዚህም ምግባሩ ሰይጣን ቀናበት። እንግዳ መስሎ ከቤቱ መጣ። ስምዖንም ምግብ አዘጋጅቶ አቀረበለት። ይህም አልበላም አለ። ሙክቱን አርዶ አሰናድቶ አቀረበለት። ይህንንም አይስማማኝም አለው። እንኪያስ ምን ላምጣልህ አለው። ልጅህን አርደህ አሰናድተህን ብታመጣልኝ እበላለሁ አለው። ለጊዜው አዘነ። ኋላ ግን አብርሃም ክብር ማግኘት ልጁን ሰጥቶ አይደለምን? የእግዚአብሔር እንግዳ ማሳዘን አይገባኝም ብሎ ልጁን አርዶ አሰናድቶ ሰጠው። ቅመስልኝ አለው። አይሆንም አለ። ግድ ቢለው ጥፍሩን አስነክቶ ቀመሰለት። ከመረቁ ጋር ተዋህዶታልና ያን ቢያጣጥመው ቢጣፍጠው ያቀረበውን ጥርግ አድርጎ በላ።
ከዚህ በኋላ እህል የማይቀመስ ሆነ። ቤተሰቦቹን ጨርሶ፣ ጎረቤቶቹን ጨርሶ፣ መንገደኞቹን እየያዘ ሲበላ 78 ሰው በላ። የማይታወቅበት ሲሆን ሸሽቶ ወደ ሌላ ሀገር ሄደ። ከመንገድ በየዳባ የማይገኝ ሆነ። ተነስቶ ሲሄድ አንድ ነዳያ ከመንገድ ተቀምጦ አየ። ሊበላው ቢሄድ ሰውነቱ ከቁስል ነድቶ አይቶ ተጸየፈው። ውሃ በመንገድ ይዞ ነበር። ነዳያውም በስላሴ አለው፣ ዝም አለ።
በሚካኤል በገብርኤል አለው፣ ዝም አለው። በድንግል ማርያም አለው። ይህችስ እንደምታድን በልጅነት ሰምቻለሁ ብሎ መስቀሉን ሰጠው። ንቃቃቱን እንኳን ሳይርስለት ጨረስክብኝ ብሎ ነጥቆት ሄደ። ከዚያም ከዋሻ ገብቶ ሞተ። መላእክተ ጽልመት ነፍሱን እጅ አድርገው ሊያስፈርዱ ከጌታ ፊት ቀረቡ። እመቤታችን ልጄ ሆይ ይችን ነፍስ ማርልኝ አለችው። ጌታም 78 ነፍስ ያጠፋ ፈጣሪውን የካደ ውሻ ይማራልን? አላት። በስሜ የተጠማ አጠጥቶ አይደለምን? አለችው። እንኪያስ ይመዘን አለ። ቢመዘን 78 ነፍስ የሚመዝን ቢሆን እመቤታችን በጥርኝ ውሃ ጥላዋን ጣል አድርጋበት ያቺ ጥርኝ ውሃ መዝናለች። መላእክተ ጽልመትም እርሷ እያለች ምን እናገኛለን ብለው አፍረው ተመለሱ። ያችን ነፍስ መላእክተ ብርሃን በእልልታ ወደ ገነት አስገብተዋታል። እንግዲህ ከላይ የተመለከትናቸው ኪዳናት በሙሉ የእግዚአብሔር ምሕረት የተገለጠባቸው፣ የቅዱሳኑ ጸጋ የታየባቸው፣ ድህነተ ስጋን ብቻ ያሰጡ የነበሩ ቃል ኪዳናት ነበሩ።
ምክንያቱም እነርሱ ያለኝ ፍጹማን የሆኑ ዘንድ አይችሉምና እንዳለ ቅዱስ ጳውሎስ በመልእክቱ አማናዊና እውነተኛ ኪዳን ሲደርስ የአባቶችን ተስፋ ይፈጽሙ ዘንድ ጠላቶች ሳለን ወዳጆቹ ያደርገን ዘንድ የጥል ግድግዳ አፍርሶ የምሕረት ጸጋ አበዛልን። በከበረ ደሙ ፈሳሽነት ሕይወት አደለን። ዳግማዊ አዳም ክርስቶስም ከዳግማዊት ሔዋን ከኪዳነ ምሕረት ተወልዶ ሰላማችንን አወጃልን፣ ፍኖተ ጽድቅንም አቀናልን። ጠፍተን እንዳንቀርም ለእርስቱ የመረጣችሁ የወደዳችሁን የከበራችሁንም ያጸደቃችሁንም ቅዱሳንን ለእኛ ተስፋ እንዲሆኑ የማይጠፋ መሐላንም ሰጣችሁ። ነፍሰ መላእክት ብርሃንን በእልልታ ወደ ገነት አስገብተውታል።
ለሁላችሁም ቃለ ሕይወትን ያሰማልን። ከበላይ ሰብእ ስምዖን ታሪክ ትንሽ ላካፍላችሁ። እንደምንማረው ቸርነቱ የባህሪ ገንዘቡ የሆነ የሰራዊት ጌታ እግዚአብሔር ለቅድስተ ቅዱሳን ድንግል ማርያም በሰጣት ቃል ኪዳን መሰረት አትግደል የሚለውን የእግዚአብሔርን ትእዛዝ ያፈረሰውን ሰው የእርሷ አስደናቂ ልመናና የማይታበለው የልጇ የኢየሱስ ክርስቶስ ቸርነት ታክሎበት ከሞት እንደዳነ እንመለከታለን። ይህ ታሪክ በዕለተ ዓርብ ከጌታችን ከአምላካችን ከመድኃኒታችን ኢየሱስ ክርስቶስ በስተቀኝ ተሰቅሎ የነበረው ፈያታዊ ዘየማን በሕይወት ዘመኑ ሁሉ በበደልና በርኩሰት እንዲሁም ነፍስ በማጥፋት የታወቀ ሲሆን በበደሉ ምክንያት ሞት ተፈርዶበት በመስቀል በተሰቀለ ጊዜ በአጠገቡ የተሰቀለው ያለምንም በደል እንደሆነና አምላክነቱን በሚሰራው ተአምራት ከተረዳ በኋላ አብ በመንግስትህ አስበኝ በማለት ይቅርታን በለመነ ጊዜ ቸርነቱ የማያልቅ አምላክ እውነት እልሃለሁ ዛሬ በገነት ከኔ ጋር ትሆናለህ በማለት የሞት ሰለባ የነበረውን ሰው ለ5500 ዓመት ያክል በእሳት ነበልባል ትጠበቅ የነበረችውን ገነትን ከተስፈኞቹ ተቀድሞ የገነትን በርንም ከፋች ለመሆንም በቅቷል።
በአጠቃላይ ኪዳነ ምሕረት ስንል የምሕረት ውል ስምምነት ማለት ስለሆነ ድንግል ማርያምን በቀደማ ልመኗ ለምና ለምታሳምር እንደሆነች እንረዳለን። እመቤታችን ዝክሯን ለሚዘከሩ፣ መታሰቢያን ለሚያደርጉ፣ ታምሯን ለሚሰሙ፣ ለሚያሰሙ፣ ለሚተረጉሙ፣ ውዳሴዋን ለሚያደርሱ፣ ቅዳሴዋን ለሚቀደሱ፣ ቤተ ክርስቲያኗን ለሚሰሩ፣ በአጠቃላይ ስሟን ለሚጠሩ ፈጥና የምትደርስ አፍጣኔታ ረድኤት ናት። ከከበሩት ይልቅ የከበረች ናት እና እናከብራታለን፣ ከፍ ከፍ እናደርጋታለን። ስሟን ጠርተን አንጠግብም እና ደጋግመን እናወደሳታለን። ከጥፋት ውሃ የዳንባት የማዳናችን አርማችን ምልክታችን የማዳናችን ትምክህት ስለሆነች እንደ ልጇ ዳዊት እምነ ጽዮን እያልን እንጠራታለን። አምባ መጠጊያ መመኪያችን፣ ከክፉ ቀን መከለያችን እናታችን እመቤታችን ታቦተ ዘዶር ድንግል እንደ ቅዱሳኑ ኪዳነ ምሕረት እመቤቴ ዓለም ሁሉ መድኃኒት እያልን ስናመጽናት ከመከራ ሥጋ ከመከራ ነፍስ ነፃ ታወጣናለች እና እስከ መጨረሻው ድረስ በሃይማኖት በምግባር ተወስነን እንድንኖር የእግዚአብሔር ቸርነት የድንግል ማርያም አማላጅነት ከሁላችን ጋር ይሁን።
በጣም አመሰግናለሁ። እስከ ዛሬ የቁጥር መሙያ ነበርኩ በሰንበት ትምህርት ቤት ውስጥ። አሁን ግን ብዙ ተማርኩ ከእናንተ ወንድሞቼ እህቶቼ። ቅድም ስላስጨነቅኳችሁ ስለከፋኋችሁ ይቅርታ። እኔ ከንቱ ነኝ፣ ይቅርታ።
በሰማይ በምድር አቁራሪተ
ውድ የፕሮግራማችን ተከታታዮች እስካሁን ስትከታተሉ የነበረ ከመንበረ ሕይወት መድኃኔዓለም ዘኩዌት የኪነ ጥበብ ክፍል በ2014 ዓመተ ምህረት ተዘጋጅቶ ወደ እናንተ የሚቀርበው መንፈሳዊ ጭውውት የቃል ኪዳኗ እመቤት ክፍል 2 ነበረ። ውድ ጊዜያችን መስዋዕት አድርጋችሁ ስለተከታተላችሁ በኃያሉ በልዑል እግዚአብሔር ስም እናመሰግናለን። ከቀሪ ፕሮግራሞቻችን።